ሰላም የናቲ ስኳድ ቤተሰቦች፣ ዛሬም እናንተን ያስገርማሉና ያስተምራሉ ያልናቸውን ቪዲዮዎች ይዘን መጥተናል። አብረውን ይቆዩ። በምስሉ ላይ የምትመለከቱት ግለሰብ ላውረንስ ሪፕል ይባላል። በአንድ ወቅት ወደ አንድ ባንክ ይገባና ዝርፊያ ይፈጽማል። ነገር ግን እንደ ሌሎች ሌቦች ብርን ይዞ አልተሰወረም። እንዲያውም በተቃራኒ ፖሊሶች እስኪመጡ ቁጭ ብሎ ጠበቃቸው። በዚህ የተገረሙት ፖሊሶችም እንደዚያን ነገር ለምን እንዳደረገ በሚጠይቅበት ጊዜ ከሚስቴ ጭቅጭቅና ንትርክ እስር ቤት ብገባ ይሻለኛል ብሎ መለሰ። የሚያስገርመውና የሚያስቀው ነገር ግን የተፈረደበት ፍርድ ለ6 ወራት ያክል ከቤት ሳይወጣ ከሚስቱ ጋር ጊዜው እንዲያሳልፍ ነበር። ይህ በምስሉ ላይ የምትመለከቱት የ6 ዓመት ታዳጊ ታናሽ እህቱን አንድ አደገኛ ውሻ ሲያጠቃት ያያል። ታዲያ ይሄ ልጅ እንደ ኩዮቹ መጮሁን አልነበረም የመረጠው። ዘሎ ውሻውን አነቀው። ከውሻው ጋር ግብግብ ፈጠረ። እህቱን አዳናት። ነገር ግን እሱ ላይ መጠነኛ የሆነ ጉዳት ተጎዳ። ምንም ያህል እሱ ቢጎዳ እሱንም ሰዎች አዳኑት። ለምን መሀል እንደገባ በሚጠይቅበት ጊዜ ማንም ሰው በውሻ ተጠቅቶ መጎዳት ይችላል፣ ማንም፣ ነገር ግን እኔ እያለሁ እህቴን ማንም አያጠቃትም ነበር ያለው። በምስሉ ላይ እንደምትመለከቱት የሆነ ወቅት ላይ በዱባይ አንዲት ነፍሰ ጡር ድመት ከሶስተኛ ፎቅ ላይ ልትወድቅ ስትል ነፍሴን አድኑልኝ በማለት ትጮኻለች። ወዲያውኑ በምስሉ ላይ የሚታዩ ሰዎች ጩኸቷን ሰምተው ምንጣፍ ይዘው ለድመቷ መውደቂያዋን አዘጋጁላት። ድመቷም ከሶስተኛ ፎቅ ላይ ስትዘል ምንጣፉ ላይ ታርፍና ምንም ጉዳት ሳይደርስባት ቀጥ ብላ ሄደች። ይህንን ቪዲዮ ያዩት የዱባይ ገዢ ሼክ መሐመድ ቢን ራሺድ የድመቷን ሕይወት ለማትረፍ ባደረጉት ፈጣን ምላሽ ተገርመው ለእያንዳንዳቸው የ50,000 ዶላር ሽልማት አበርክተውላቸዋል። እነዚህ ሶስት ሰዎች ከተለያየ ሀገራት ለስራ የመጡ ሰዎች ነበሩ። ከአደጋው በፊትም አይተዋወቁም ነበር። ደግነት መልሶ ይከፍላል። ቪዲዮን ከወደዱት like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።